በኦሮሚያ ክልል ቦረና ዞን ሞያሌ ከተማ በዚህ ዓመት 17 የሚሆኑ የተለያዩ ፕሮጀክቶች በመንግስትና በህብረተሰቡ ተሳትፎች ተገንብተው ለአገልግሎት ክፍት ሆነዋል። የውስጥ ለውስጥ መንገዶች፣ ትምህርት ቤቶች፣ የአስተዳደር ህንፃዎች እንዲሁም ሌሎች በአጠቃላይ 43 ሚሊዮን ብር ወጪ ሆነባቸውን የተሰሩት። ለአብነት ያህልም ጎርፍ ያስቸግረው የነበረው አካባቢ ነዋሪ የሆኑት አቶ ወልዶ አድነው ከዚህ ቀደም የነበረውን ችግር ያስታውሱታል።
በሶስቱም አቅጣጫ ጎርፎች እንዳለ ሰፈሩ ሸርሽሮታል። በፊት ማለት ነው እንዳለ ሸርሽሮት አስክሬን መውጫ የለም ማለት ይቻላል። በቃ ምንም ነገር፣ ምክንያቱም ሰፈር ሰፈር የሚያሰኘው ሰው መውጣት መግባት ሲችል ነው ሰፈር ሊባል የሚችለው። ይህን ያልነበረበት አካባቢ ላይ ነው። ግን በአሁኑ ሰዓት እኛ በእውነት በጣም ደስተኞች ነን።
ይህ በከተማዋ የሚገኘው የቀበሌ ጽሕፈት ቤት ደግሞ ሙሉ በሙሉ በህብረተሰቡ ተሳትፎ እየተሰራ ነው። ነዋሪዎችም በምረቃ ስነ ስርዓቱ ላይ ተገኝተው ደስታቸውን እየገለጹ ነው።
Kanaaf manni kuni mootummaan naannoo Oromiyaa
ይህ ቤት የኦሮሚያ ክልላዊ መንግስት የመደራጀት አቅጣጫን ወደ ታች ባወረደው መሰረት ተግባራዊ ሲደረግ ህዝባችን አገልግሎቶችን በቅርበት እንዲያገኝ ያስችላል። እኛም ከህዝባችን ጋር ተወያይተን ወደ ተግባር ገብተናል። ህዝቡም ባለው አቅም ሁሉ እየተሳተፈ ነው።
ከዚህ በፊት ወደ ከተማ ሄደን ነበር አገልግሎት የምናገኘው። አሁን ግን በሰፈራችን በቅርበት መገልገል ጀምረናል። ይህን እድል በማግኘታችንም ደስ ብሎናል። በጉልበትም በገንዘብም እያገዝን ነው።
በሞያሌ ከተማ እንዲህ አይነቱ የህብረተሰብና በመንግስት ተሳትፎ የሚገነቡ ፕሮጀክቶች አዲስ ባይሆንም በዓመቱ ግን ከፍተኛ የነዋሪዎች ንቅናቄ የተደረገበት ሲሆን የፕሮጀክቶቹ ፋይዳም ትልቅ እንደሆነም ተገልጿል።
ሞያሌ በልማት ወደ ኋላ የቀረች ከተማ ነበረች። የግጭትና የሰላም ስጋት ማዕከልም ሆና ቆይታለች። ካለፉት 6 ዓመታት ወዲህ ከተማዋ እየተለወጠች ነው። ሰፊ የልማት ስራዎችም እየተሰሩ ነው። በዚህ ዓመት የቆዩ ሁለት ፕሮጀክቶችን ጨምሮ 17 ፕሮጀክቶች እየተገነቡ ነው። ከነዚህ 14ቱን ጨርሰን ለአገልግሎት ክፍት ሆነዋል።
ብዙ ችግሮችን ፈቷል። ለምሳሌ የውሃ ዲቾቹን ብንመለከት ለዝናብ ጊዜ የመሬት አቀማመጡም ትንሽ ጥሩ አይደለም። ገደላማና ጎድጓዳማዎች ናቸው። በዝናብ ወቅት እንቅልፍ አጥቶ የሚተኛ ወደ 50 ሺህ የሚጠጋ ህዝብ እንቅልፍ ሳይተኛ ነው። ጎርፍ ይገባብኛል፣ ቤቴን ያፈርሳል በሚል ሳይተኛ ነው የሚያድረው። ስለዚህ ይሄን ሁሉ ፈቶ ህዝብ በሰላም እንዲተኛ፣ መተላለፊያዎች ሁሉ ተዘግቶ ጎረቤት ለጎረቤት መገናኘት አይችልም። ሰው ሲሞት ራሱ ሬሳ ማውጣት የማይችልበት ደረጃ ደርሷል። እሱን ሁሉ ችግር ፈቷል ማለት ነው።
በሞያሌ ህብረተሰብን አሳታፊ የሆኑ ፕሮጀክቶች በቀጣይ ዓመትም በስፋት ለመስራት ታቅዷል።